በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በዚህ በሰንሰለታማው ተራራ ውስጥ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ ከእንቅልፋችን ቀስቅሰህ ከተቀደሰው ተራራ ስለሰበሰብከን ስላደረግክልን ሁሉ ከላይ በሰማይ በምድር በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ ደስታዬ፣ አክሊሌ፣ ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት፣ የምናኔ ስጦታ የሆናችሁ ገዳማውያን መነኮሳት፣ መናንያን፣ ባሕታውያን፣ እንዲሁም የመቅደስ አገልጋዮች ካህናትና ዲያቆናት፣ ከውጭ ሀገርና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ ለዚህ ዕድል ተመርጣችሁ የመጣችሁ አባቶች፣ እናቶች፣ ጎልማሳዎች፣ እንዲሁም ለሀገሪቱና ለቤተ ክርስቲያናችን ተተኪ የሆናችሁ ታዳጊ በእቅፍም በጀርባም ያላችሁ ሕፃናት ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ደግሜ ደጋግሜ አልጫውን አንደበቴን ጨው ጨምሮ ድዳውን አንደበቴን እንድናገር አድርጎ ደካማውን ጉልበቴን አበርትቶ በፊታችሁ ያቆመኝ እርሱ ነውና አሁንም በሰማይ ሰራዊት በምድር ፍጥረታት ሁሉ በሳሩ በቅጠሉ በባሕር አሸዋ ስሙ የተመሰገነ ይሁንልን። ምስጋና የሚገባው ምስጋና የባህሪ የሆነ ከእኛ ከምስጋና በቀር ከብሩ ከወርቁ ከልብሱ ከምግቡ የማይፈልግ ለሱ ለድንግል ልጅ ለኢየሱስ ክርስቶስ ክብር ምስጋና ይሁን። እንግዲህ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሁንም በሁላችንም አንደበት ስሙ የተመሰገነ ይሆንልን። ጉባኤያችን እንዲጀምረናል። ለእኔ በፊታችሁ ለቆምኩት ምስጢሩን ይግለጽልኝ። ለእናንተ ደግሞ በተማራችሁት ትምህርት ተለውጣችሁ ትድኑ ዘንድ ትጠቀሙ ዘንድ 30፣ 60፣ 100 ለማፍራት ያብቃችሁ። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። የትምህርታችን ርዕስ ስለ ኃጢአታችሁ 7 እጥፍ እመታችኋለሁ በሚል ኦሪት ዘሌዋውያን ምዕራፍ 26 ቁጥር 24 ላይ በዚህ ነው የምንነጋገረው። ስለ ኃጢአታችሁ፣ ስለ በደላችሁ፣ ስላለመመለሳችሁ 7 እጥፍ እያለ ሙሴ ለእስራኤላውያን ያስተምራቸው ይነግራቸው ነበር። እንግዲህ ይህንን ያመጣሁት በዚህ ገዳም 17 ዓመት አልፎ ወደ 18 እየሄድን ነው።
ብዙዎቹ 7፣ 8፣ 10ም ዓመት የተቀመጡ ጸበልተኞች አሉ። እነዛ ሰዎች ያው ለጊዜው የነበረው ታስረውም የመጡ ባልጋም የመጡ ቢኖሩ እየተንቀሳቀሱ ይታያሉ። መንቀሳቀሳቸው ደግሞ የበለጠ ኃጢአት ለመስራት ነው የጋበዛቸው። የድሮ በሽታ ይሻላቸው ነበር። መታመማቸው እንዳይንቀሳቀሱም እንዳይሰሩም አድርጎ ያው መቼም መታመም ጥሩ ነው ባንለው በነፍሳቸው ስለ በሽታቸው እያዘኑ በነፍሳቸው የተጎዱት ነገር አልነበር። አሁን ግን ጤና በማግኘታቸው በነፍሳቸው እየተጎዱ ነው ያሉት። በሐዘን በጭንቀት በመከራ እያለቀሱ መጥተው በዚህ በተቀደሰው ተራራ ሸክማቸው ቀሎላቸው በሽታቸው ተወግዶላቸው ጤናቸውን አግኝተው በነበረ ሰዓት ተመልሰው በዳኑበት ቦታ ላይ ገዳሙንም የሚቃወሙ ይኖራሉ። የገዳሙንም ጥፋት የሚፈልጉ ይኖራሉ። ምናልባት እኛም ፈራርሰን ደግሞ እነሱ ሊተኩ የሚወዱ ይኖራሉ። ከዚሁ ተጠንቀው ከዳኑ ሰዎች እኔም ተወግጄ እናንተም ጠብታችሁ መነኮሳቱም ተበትነው መተካት የሚፈልጉ ሰዎች ይኖራሉ። ስለዚህ ነው ስለ ኃጢአታችሁ 7 እጥፍ እመታችኋለሁ ብሎ ዛሬ ትምህርት የመረጥኩት መምከር ስላለብኝ ነው። ማድረግ የማይገባችሁን ማድረግ የለብንም። ማድረግ የሚገባችሁን ደግሞ ግድ ማድረግ አለባችሁ። ከሕግ ውጭ ብትወጡ የበለጠ መቅሰፍትና መከራ ስለሚገጥማችሁ ልጆች ስጠፉ አልወድም እንዲህ ብሎ የሚጠፋው ምንም ማድረግ አይቻልም። እኛ እናስተምራለን እንጂ አንደበድብም። እናስተምራለን እንጂ ሰውንም እኛ አንሳደብም። ማስተማር ብቻ ነው ለእኔ የተሰጠኝ፣ አስተምራለሁ። ሰው እንዲሁም እንግዳው እየመጣ እየዳነ ሲሄድ ግማሹ ከቤቱ ሲነሳ ይድናል፣ ሌላው መናኸሪያ ሲገባ ይድናል፣ ሌላው ደግሞ ጢስ አባይ ሲደርስ አባይን ያው ሲመሰክር ትሰማላችሁ። አባይን ሲሻገር ይድናል፣ ዶግሚትን ወንቅሸትን ሲረግጥ ይድናል። ሌላው በ3 እና በ7 ቀን ይድናል። 7 ዓመት፣ 8 ዓመት፣ 10 ወይም 15 ዓመት ተቀምጦ አለመዳን ምን የሚሉት ጉዳይ ነው? ሁሉም በሽታ ስጦታ የሆኑ ሰዎች ይኖራሉ። ያለምንም ኃጢአት በሽታቸው አለቅ ያለ ሰዎች ይኖራሉ። አብራርቼ ነው የምነግራቸው። ከዚህ ውስጥም ያልዳኑ ሰዎች ቢኖሩ እኔ ምን አጥፍቼ ምን ተሳስቼ ሊሉ ይችላሉ። ግን የዚያ ሰው ስጦታው ሊሆን ይችላል። አንድ የንጉሥ ልጅ ነበረ። ባሕታውያንና ባለስልጣኖች ብዙ ጊዜ ይለያዩ። እኛም አሁን ይህን ገዳም ስናቀና ከባለስልጣኖችም የሚያስፈልገውን ነገር ጠይቀን ስለ ጸጥታውን ተወያይተን ነው ይህን በረሃ ለማቅናት የበቃ ነው። በዛን ሰዓትም በዛ ገዳም ያሉ ባሕታውያን ከአንድ ንጉሥ ይሄዱና የሚፈልጉትን እርዳታ ለመጠየቅ ሂደው አድረው በነበረ ጊዜ የንጉሡ ልጅ የእግዚአብሔር መልአክ ሌሊት ተነስቶ ተነስ፣ እነዚህም ባሕታውያን ተከተልና ወደ ገዳማቸው ሂድ ይለዋል። እንግዲህ ሰይጣን መጥቶ እንዲህ ቢልሽ እናንተም መልአክ አነጋገረኝ እንዳትሉ መንፈስን መርምሩ። የተጻፈውን ነው የማነብላችሁ። ያ የንጉሥ ልጅ ቀጥታ አባይታውያኑ ጋር ተከትሎ ከሄደ በኋላ አልዋለም፣ አላደረም። ቀጥታ ታመመና ተኛ። ገዳሙን እንደረገጠው ታመመ። አልዋለም፣ አላደረም። የገዳሙን ፍቅርም ተዛውሮ ለማየት አልቻለም። የንጉሥ ልጅ ተቀማጥሎ የሚኖር ሰው ሂዶ ገዳሙን ሲረግጥ ታመመ። 10 ዓመት መነኮሳቶች ሳይሰለቹ ተባበሩት፣ አሳመሙት፣ ረዱት፣ አይዞህ አሉት፣ አገላበጡት፣ መገቡት፣ አጸዳዱት። ከ10 ዓመት በኋላ ያለውን የበሽታ ዘመን ግን 15 ዓመት ጠያቂ አጥቶ ሰልችተው ትተውት ብቻውን እየተፈራገጠ ትንሽ ቁራሽና ውሃ እየጣሉለት 15 ዓመት በጥቅሉ 25 ዓመት በአልጋ ላይ። ከእንዲህ አይነት መከራ ያውጣን። የሚያስተውልና ነገሬን ሁሉ የሚያደምጠኝ ካለ አርፌ ነው የምዘጋበት። እኔ ምን ሰርቼ፣ እኔ ምን አድርጌ፣ ለምን አልቀለለኝም፣ ለምን አልተሻለኝም እንዳትሉ እንዲህ የሚልም ተጽፏል። ከ5 ዓመት በ15ቱ ዓመት የበሽታ ዘመን ጠያቂ አጥቶ እየተሰቃየ የንጉሥ ልጅ ያልገደደው ያልቸገረው በእግዚአብሔር መንፈስ ነው። ሰይጣንም አላወጣውም። ተነሱ ውጣ ብሎ አውጥቶት ጸጋው ክብሩ ሆኖ መታመሙ ለዚህ በረከት ሆኖለት ሲሰቃይ ኖረ። እንግዲህ እንዳልጨርሰው ጊዜ አጥርብኛል። በሞተ ጊዜም መላእክት ናቸው የቀበሩት። መነኮሳት ሄደው ለመቅበር ሲዘጋጁ ሂዱ ክሉ ተባሉ። ገረመሟቸው መላእክት። ለምን ታሞሳ ያረዱት ለመቅበር። መቅበርማ በቁመና እየተቀባበርን አይደለም። ሰው ሲታመም መርዳት ማሳመም፣ ሰው ሲታመም አይዞ ማለት እንጂ ከሞተ በኋላ ሄደው ሊቀብሩ ሲሉ መላእክት አራቋቸውና መላእክት እንደቀበሩት ነው። እንግዲህ ያንን በሽተኛ የንጉሥ ልጅ በእምነቱ ጸንቶ ውሰዱኝ ወደ ሀገሬ ወደ ቤቴ ወደ ንጉሱ ቤት ሳይል ያን የተጣለበትን መከራ ታግሶ ኖሯል። ይሄንን እኛ ኃጢአት አልሰራንም፣ በሽታው ግን አልቀለለንም፣ አልዳንም ለምትሉ ሰዎች ይህን ዘገቡላቸው አስቀመጡት። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 6፣ 7፣ 8፣ 9፣ 10 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስም እንዲህ ብሏል። የሚጎስመኝ ሰይጣን ታዘዘብኝ አለ ሐዋርያው ጳውሎስ። እሱ በልብሱ ዘርፍ ድውያን ይፈውሳል። ከቅዱስ ጳውሎስ እችን ብቻ ያገኘ ሰው፣ እችን ብቻ ብጣሿን ያገኘ ሰው ከአልጋ ላይ ዘመናት ያሳለፈ በሽተኛ በማንኛውም በሽታ በመናፍስትም በሉት በሌላ ደዌ ወስዳችሁ እችን ብታስቀምጡ ብታሹት በቅዱስ ጳውሎስ በልብሱ ዘርፍ ከማንኛውም በሽታ ይፈወስ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11። ቅዱስ ጳውሎስ ከሚያደርገው ድንቅ ሥራ የተነሳ በልብሱ ዘርፍ ድውይ ይፈውስ ነበር ተብሏል። ግን እንዲህ እያዳነ ባለበት ሰዓት ላይ እሱ ደግሞ ምን ታዘዘበት? የሚጎስመኝ የሰይጣን መንፈስ ታዘዘብኝ፣ ይህ ከእኔ እንዲርቅ በጸሎቱ የዓለም ብርሃን የተባለው ቅዱስ ጳውሎስ በጸሎቱ ለዓለም ምሕረት የሚያወርደው ቅዱስ ጳውሎስ ለራሱ መጸለይ ጀመረ። ደግሞ ይህንን ክፉ መንፈስ አርቅ፣ የሚጎስመኝ ሰይጣን ራሴን አመመኝ፣ ወገቤን ቆረጠመኝ ብዬ አገልግሎቴ እንዳይቋረጥ በባህርና በየብስ ተጉዤ እንዳስተምር ሌሊትና ቀን ደከመኝ አመመኝ እንዳለ ይህንን በሽታ ከኔ አርቅልኝ ብዬ ጌታን 3 ጊዜ ለመንኩት አለ ቅዱስ ጳውሎስ። ጌታዬ ሆይ ይህንን አርቅልኝ፣ የሚጎስመኝን መንፈስ የሚወጋኝን መንፈስ አርቅልኝ ብዬ ለመንኩት። ይህም ደግሞ እንደናንተ ለመቀማጠል አይደለም፣ እንደናንተ እንደ ገሌ ቤት ልስራ ወይም ዝሙት አይደለም፣ ለአገልግሎት ነው። ጤናዬን የፈለገ ቅዱስ ጳውሎስ ጤናውን የለመነ ለአገልግሎት። ሰው እስመ ቁር ወረሃብ ያረስዕ ጸሎተ ይላል። ረሃብና ብርድ ጸሎትን ያስረሳል። እኔ አሁን ቢቆረጥመኝ እያነከስኩ ነው የማስተምራችሁ። መተው ባልፈልግም እንኳ እያነከስኩ ነው የማስተምራችሁ። ወይም ቢቆርጠኝ ይታያል። እምከመ ይትፌሣሕ ቢበር ገጽ፣ ልብ ሲደሰት ፊት ያበራል። ልብ ግን ከተጨነቀ ይታያልና እንዲህ በደስታ አላስተምራቸው፣ ሙሉ ሰው ስለሆንኩ ነው የማስተምራቸው። ቅዱስ ጳውሎስም የፈለገው ከኔ ራቅ ያለ ጤናዬን አግኝቼ ተምዘግዝጌ ጥሩ የሥራ ውጤት እንዳስመዘግብ ነው ያለው። ግን አምላካዊ መልስ ጸጋዬ ይበቃሃል፣ ይሄ የሚጎስም መንፈስ ከአንተ አይርቅም፣ ከአንተ አይለይም፣ ጸጋዬ ይበቃሃል። እየታመምክ አመስግነኝ፣ እየታመምክ አገልግለኝ። ገብቷችኋል ወገኖቼ? ገብቷችኋል ወይ? ምናልባት በሽታው ወራት ያስቆጠረባችሁ ወይም ከተወለዳችሁ ጀምሮ በሽታው ያለቀቃችሁ እንዲህ አይነት ሰዎች ተመስገን በሉ ዝም ብላችሁ ብቻ። በእናንተ ስህተት አይከሰት፣ በእናንተ ስህተት አይታይ። እናንተ ንጹሕ ሁኑ። እግዚአብሔር ለፈጠረው አካል አባት ነውና አይጨክንም፣ አምላክ ነውና ይራራል ስለኛ። የሚያደርገው ነገር ሁሉ ለጸጋ ነው፣ ለበረከት ነው። ቅዱስ ጳውሎስን አሁን ምን አደረገው? ቤተ ክርስቲያን ሲያፈርስ የነበረ ሰው፣ ክርስቲያኖችን ሲደበድብ፣ ሲዘርፍ፣ ሲያስር የነበረ ሰው ተመልሶ ሲያገለግል የሚገርማችሁ ጉዳይ ነው። ከዚህ በሙሴት አካባቢ ማንሳሚ በዛም ከኔ ጋር የነበሩ ሰዎች ነበሩ። እንደዚህ ከኔ የማይጠጋ የለም። እኔ ድሃ ስሆን ደግሞ ከኔ ይጠጋል ሰው እና በዛን ሰዓት አመመኝ ቆረጠኝ እያሉ በየሳምንት ሆስፒታል ነበሩ። ሆስፒታል ሁልጊዜ ሕክምና።
ልጆቻችን እየሄዱ አብረው ሆስፒታል ሲያስታምሙ ነበር የሚታዩት። ዛሬ የወንቅሸት ጠላት ከሆኑ አንስቶ ቁርጠት የሚባል የለም። ምንም አያማቸውም፣ አይቆርጣቸውም፣ ሆስፒታል አይገቡም። ለምን? ይሄ ውጊያው ራሱ ፈተና ነው። ሰይጣን በአንድ አቅጣጫ ከፈተናችሁ ምን አገባው? ድሮ ሰላማዊ ሰዎች ሳሉ በሽታ ታዘዘባቸው በየሰዓቱ ይታመማሉ። አሁን ግን ወንቅሸትን ለማፍረስ ሲሉ ሰይጣን ይህንን ቁም ነገር አድርጎ ተዋቸውን አያማቸውም። እና ሁልጊዜ ጤነኛ በመሆናችሁ ተመስገን አትበሉት። ዋናው ጤነኛ መሆናችሁ ለምስጋና ከሆነ ብቻ ነው። ለመልካም ስራ ከሆነ ልክ ነው፣ ጤና ያስፈልጋል። ግን ለክፋት መምዘግዘግ፣ ለክፋት ያ ሰው አሁን በጣም የሚገርም ነው። ሁሉንም የሚገርምበት አያመውም፣ አይቆርጠውም። ነገር ግን ተኝቶ ያለቅሳል። ሌሊት ይተኛና እንዴት አንድ መነኩሴ አባ ዮሐንስን ማጥቃት አቃተኝ ይላል። እንዴት አባ ዮሐንስን ማጥቃት አቃተኝ ነው። ሌሊት ሲያለቅስ በትክክል በራሱ ነው የሚናገረው። እንዲህ እያደረኩ ሳለቅስ አድራለሁ እሳቸውን ለማጥፋት ስለምፈልግ እያለ አሁንም ይዳክራል። መከራውን ያያል፣ በሽታው ትቶታል። ግን ውስጡ ሐዋሳቱ ሰላም አያድርም። ጤነኛ አይደለም። የገሃነም ልጅ ነው። እሳትን የሚጠብቀው ገሃነም የሚጠብቀው ያው ዲያብሎስ የራሱ ስላደረገው እነሆ ጤናውን እንደፈለገ ኃጢአት እንዲሰራ ጊዜ ደብረ ታቦር፣ ባህር ዳር፣ ጎንደር እያለ እየተሯሯጠ የማጥፋት ስራውን እንዲያፋጥን ያውም ላይ ሆንለት አንድ ነጥብ ላይ አደርግ ላይሰራ አንድ ነገር በእኛ ላይ አንድ እርምጃ ላይ ወስድ አንድ ጊዜ ከባለስልጣኑ፣ አንድ ጊዜ ከመነኮሳት፣ ከቤተ ክርስቲያን አባቶች የተልከሰከሰ ኃጢአት ይሰራል። እኔም አየዋለሁ፣ አይቆርጠውም፣ አያመውም። እና ጤና ባገኛችሁ ቁጥር ጤናው ለምን ይሆን? ለሰላም ነው፣ ለምስጋና ነው፣ ትዳራቸውን ለመስራት ነው፣ ልጆችን ለማሳደግ ነው። አሁንም ጤና ይስጣችሁ። እንዲህ ባለው ጉዳይ ለማፍረስ፣ ለመስረቅ፣ ለተንኮል ጤና ቢሰጣችሁ ግን ይሄ ጥሩ አይደለም። የበለጠ ገሃነም እየጠበቃችሁ ብትታመሙ ይሻል ነበር። ህመሙ ይሻላል። ኑራችሁ ኃጢአት ከመስራት ታሞ እግዚአብሔርን ማመስገን ይሻላል። ያ የንጉሥ ልጅ ዘመኑ በበሽታ አሳለፈ፣ መላእክት ቀበሩት፣ ምን ጎደለበት? እዛ በአባቱ ተተክቶ ዙፋን ላይ ቢቀመጥ ወይ አንዱን ግደለው፣ አንዱን ደብድበው፣ አንዱን ሙስና ጉቦ የሰዎችን የጥበበኞችን ዓይን ያሳውራል ይላልና ጉቦ ዘዳግም ምዕራፍ 16 ቁጥር 19 ላይ ጉቦ የጥበበኞችን ዓይን ያሳውራል። ከአባቱ ዙፋን ላይ ቢቀመጥ ግደለው፣ ደብድበው እያለ ኃጢአት ይሰራ ነበር። ወጣ እንደወጣ ከመነኮሳትም ተደብልቆ ቢሰነብት አንዱን ሲያማ አንዱ ሲጠላ ክብር ያላቸው አባቶች ጋር ተደብልቆ የማይነካውን ነክቶ አሁንም ገሃነም ይገባ ነበር። ቀጥታ እንደደረሰ እንግድነቱን ሳይጨርስ ታመመ፣ በዛው ሞተ። 25 ዓመት ታመመ። እና በመታመማቸው ወገኖች አትጨነቁ። እግዚአብሔር ወዳጆቹን ይገስጻል። ብዙ ሕማሙ ለጻድቃን፣ የጻድቃን መከራቸው ብዙ ነው፣ በሽታቸው ብዙ ነው፣ ጠላታቸው ብዙ ነው፣ ተቃዋሚያቸው እንቅልፍ የለውም። መዝሙር 33 ቁጥር 19 የጻድቃን መከራቸው ብዙ ነው። ብንታመም አይዟችሁ፣ ደስ ይበላችሁ። ወደ ጠንቋይ አትሂዱ፣ ወደ ቃልቻ ወደ ደብተራው አትሂዱ። እንግዲህ ይህንን አስቀድሜ እንደ መቅድም ማነብላችሁ እኛ ስህተት አልሰራንም። ገብርኤል አድነን ብለን መጠናል። ለምን ያልተሻለን እንዳትሉ፣ ለምን ያለቀቀ እንዳትሉ ይህን አስቀድሜላችኋለሁ። ከዚህ በኋላ ግን ወደ ዋናው ርዕስ ይሄድና በዚህ ገዳም ውስጥ ድነው እንዳልዳኑ ተፈውሰው እንዳልተፈወሱ ግማሾቹ አባ ዮሐንስ ይሙት፣ ሌላው ወንቅሸት ይፍረስ፣ ጠበልተኛው ይበተን፣ ሌሎቹ እኔ ልተካበት እኔ ልቀመጥ የሚሉ፣ ሌሎቹ ትናንትና ድሪቶ ለብሰው ዛሬ በየሰዓቱ ልብስ የሚቀያየሩ ስላሉ እነሱን ለማስተማር ይህን ርዕስ መርጬዋለሁ። ስለ ኃጢአታችሁ ሰባት እጥፍ እመታችኋለሁ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 24 ላይ እዚሁ ቁጭ ብዬ ነው ያነሳሁት። ይህን ርዕስ ፈልጌ ያገኘሁት። እንግዲህ በዚሁ ነው የማስተምር። ለእኔ የሚግለጽልህ በሉኛ ይዟችሁ ዲያብሎስን አናት አናቱ እንድቀጠቅጥበት ይግለጽልህ በሉኛ። ዲያብሎስ እሱም ፈረስና በቅሎ አይጭንም። ገብቷችኋል? የመንፈስ ውጊያ ታውቃላችሁ። ለመሆኑ አንተ ጓደኛ የምትጣላው ከዘራ አለዘህ ነው የምትሄድ፣ ድንጋይህን ነው የምታነሳ። ከጓደኛ ጋር ብትጣላ ማለት ነው አይደለም? ሰይጣን ድንጋይ አያነሳም። ዲያብሎስ ከዘራ ይዞ አይሄድም። ክላሽም አይፈልግም። ታንክና መትረጊስም አይፈልግም። ፈረስና በቅሎም አይጭንም ሰይጣን። ዲያብሎስ የመንፈስ ውጊያ ነው እሱ። እሱም በመንፈስ ይወጋናል፣ እኛም በመንፈስ እንቀጠቅጠዋለን። ረሳችን ነው።
ስለዚህ አሁን ይህ ርዕስ ዲያብሎስ ለሰለጠነባቸው ሰዎች ነው ማስተምረው። በማቴዎስ ወንጌል ምዕራፍ 12 ቁጥር 43፣ 44፣ 45 ላይ በእነዚህ በሶስቱ ቁጥሮች ላይ ጥዑምና ጣፋጭ አንደበት ያለው ያ ወንጌላዊ ማቴዎስም እንዲህ ብሎ ጽፎልናልና አጋንንት ወይም መንፈስ ርኩስ ከሰው ልጆች በወጣ ጊዜ ይላልና እዚህ እየለፈለፈ ሲወጣ ታዩት የለም? ፈዘዛችሁ። በርዷ እኔ የፈዘዘ የደነገዘ ነገር ስለማልወድ በርዷችሁ ከሆነ በጸሎት ላሰናብታችሁ። አዎ በሉ፣ ተራራው ይናወጣል። እንደሱ ነው የምፈልገው። ይሄማ እንደማታደምጡኝ ነው የምገምተው። ካልከዚህ ከልብም ማሰባይ ማለት ነው። ስለ ኃጢአታችሁ 7 እጥፍ እመታችኋለሁ ይላል። አባታችን ሙሴ ይህንን ተናገረ ለእስራኤል ዘሥጋ፣ አሁን ደግሞ እስራኤል ዘነፍስ። ውድ ኢትዮጵያውያን የተዋሕዶ ልጆች እንዲህ እናስተምራችኋለን። ኃጢአት መስራት በደልን፣ በሽታን፣ ችግርን ያበዛል። እግዚአብሔር መቅረብ ደግሞ ጨለማውን ብርሃን ያደርጋል። ጠማማውን መንገድ ያስተካክላል። ጫካውን ጥርግ ያደርግላችኋል። እግዚአብሔርን መከተል ሕይወት ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል በመዝሙር 118 ቁጥር 105 ላይ። የእግዚአብሔር ሕግ ለእግሬ መብራት ለጨለመው ለመንገዴ ብርሃን ነው። እንቅፋትና እሾህ አይደለም እንዴ? ሕጉ ደስ ይላል እኮ። ለሚጠብቁት ይጠብቃል፣ ለሚያፈርሱት ያፈርሳል። ሕጉ የሚከብድባቸው ለማይጠብቁት ሰዎች ነው። ሕጉን ለሚጠብቁት ደስ ይላል። ሕግን በመጠበቄ ያለኝ ያለ ምግብ ነው የምረካ። ሕግን በመጠበቄ አይዞህ ልመዱት፣ ሕግን ጠብቁ። እንደ ጠላቶች ብዛት ሕግ የማልጠብቅ ቢሆን ኑሮ መሬት ተከፍታ ትዋጠኝ ነበር። ያም ሲነሳብኝ፣ ያም ሲነሳብኝ፣ ነገር ግን ሕግን በመጠበቄ ይምጣና ይቆራርጠኝ ይበጣጥሰኝ። በቃ እኔ የምሰራውን ከልጅነት ጀምሮ ያውቃል። የሚያስተቸኝ፣ የሚያስከስሰኝ፣ የሚያስወቅሰኝ ስራ የለም። የሚያኮራ፣ የሚያስመካ፣ ለሌላው ለትውልድ፣ እንደ ሃይማኖት ለኦርቶዶክሳውያን፣ እንደ ሀገር ለኢትዮጵያውያን፣ እንደ ሕዝብ ለዓለም ሰዎች የሚያኮራ ስራ ሰርቻለሁ። የሚያስጨንቀኝ ነገር የለም። እኔ የመጣ ቢመጣ ሰሞኑንም አልኋችሁ እኮ ከዓርብ ጀምሮ ትላንት፣ በተለይ ትላንት መቼ ነው ዛሬ እሑድ ማታ ላይ አለቀ። በአንድ ላይ የደረባበሱት መስለው ነው ባህር ዳር ላይ ያወሩብን። ወንቅሸት እንዳለቀለት አለ። በቃ ይምጡና ያፈራርሱት ብዬ ነበር የጠበቅኳቸው። የመጣ ነገር የለም አይደለም። ጸበልተኛ መጥቷል። የፍልሰታ ሱባኤተኞች መጣቸዋል። ጠላት አልመጣ። እግዚአብሔር ይገስጸዋል። የሚገርም ጉዳይ ነው። ድንፋታቸው፣ ፉከራቸው አይረስ ነው። ውሃ ያደርጋሉ። አንድ ጊዜ ነው ሲያወሩብን እኮ ነው። እና ስህተት ስለሌለብኝ ይምጣ። ስህተት ቢኖርብኝ ኖሮ እንደው አንዱ ጫካ ገብቼ ትሜኔ ነው የምገባው። የሚፈክሩት ፉከራ የረስ ነው እኮ በቃ እንዲሁ በመንኮራኩር እንደሚፈጩና አድርገው ነው የሚያወሩት። በቅጡ እኮ እንደሚገሉን አይደለምና። ግን አይዟችሁ፣ አትሳሳቱ፣ ሕግን ጠብቁ። ሕግን ካልጠበቃችሁ ማንም ቢመጣ አትፈሩም። አንድ ነገር ልበላችሁ እንግዲህ ሮሜ ምዕራፍ 13 ከቁጥር 1 እስከ 7 ብታነቡት ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ይላል መጽሐፍ ቅዱስ ሁሉን አስቀምጦታል። ይሄ ማለት ሕግን አክብሩ ማለት ነው። አትስረቅ፣ አትቅጠፍ፣ ከባለስልጣኖች ጋር አትፈካከር ማለት ነው። እግዚአብሔር ያስቀመጣቸው አለቆች በእግዚአብሔር ፈቃድ ተቀምጠዋል። በቤተ ክህነትም ሆነ በቤተ መንግስት ተከባብረህ ኑር እያለ ነውና ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ይላል። ከእግዚአብሔር ካልተሰጠ ስልጣን የለምና እግዚአብሔር ያልሾመው ሰው ሹም መሆን አይችልም። እነዚህም አሁን በስልጣን ላይ ያሉት እግዚአብሔር መርጧቸዋል፣ እግዚአብሔር ሹሟቸዋል ይላል። ላስረዳ ንግስና ፖሊስ ጋር የምትፋጠጠው ሁሉ ስህተት ነው፣ ስህተት ነውና ይሄ ሁሉ ስህተት ነው። እግዚአብሔር ሳይሾም የተሾመ የለምና። እንዲህ ካለ በኋላ ለመሆኑ አለ ስህተት ከሌለብህ ባለስልጣን ወይም ፖሊስ ወታደር ስታይ ለምን ትፈራለህ? ወታደር የሚፈራ ስህተት በረት የከፈተ ሰው፣ የሰው ገንዘብ የሰረቀ ሰው ወታደር ሲያይ ይፈራል። እኛ ምንም የምንፈራበት የሌለን ምንድን ነው? እንዲያውም ቢመጡ አይተው አመስግነውን ይሄዳሉ። ምን ያደርጉ? አመስግነውን ይሄዳሉ፣ ሸልመውን ይሄዳሉ። ብዙ ጉድለት አለ። የመብራት የመንገድ ጉድለት ስላለው መጥተው ቢያዩና አሁን እንዲያው የበለጠ መንገዱ ይግባ፣ ይሄ ሰፊ ህዝብ የአውስትራሊያ የአሜሪካ ህዝብ ነው ያለ፣ እንዴት በጨለማ ይዋጣል? ዳኩ ጭቀው ብለው አዝነውልን እንደሚሄዱ ነው እንግዲህ እውነተኛ ከሆኑ። ይሄ ደግሞ ከእውነተኛነት የመነጨ ነው እንጂ የተሾመ ሁሉ ይሄን አያደርገው። የተሾመ ሁሉ ይህ መነኩሴ እንዴት እኛ በከተማ አቅቶን ሳለ እንዴት በረውን አቀን ነው እናጥፈው ሊል ይችላል። ደግሞ ያ ከሰይጣን ነው። እኔ እውነተኛውን አሰራር ነው የምነግራችሁ። እውነተኛው አሰራር ግን ይታዘንልናል እንጂ አይታዘንብንም ለማለት ነው። እሺ። ስለዚህ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተሰጠ ስልጣን የለምና ብሎ ሐዋርያው ቅዱስ ጳውሎስ የተሾሙትን በጌታ ፈቃድ ተሹመዋል። ስለዚህ እግዚአብሔር የመረጣቸውን ባለስልጣኖች አክብሩ፣ አብራችሁ ስሩ ብሎ ለቆታል። ክብር ለሚገባው ክብር ስጠው፣ ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ግብር፣ ለሁሉም የሚገባውን አስረክብ። መጽሐፍ ቅዱስ ይሄን ይላል። የሚፈጽመው ቢኖር፣ የሚሄድበት ቢኖር፣ የሚያከብረው ቢኖር፣ ስለ ኃጢአታችሁ 7 እጥፍ እመታችኋለሁ በማለት እንግዲህ ስለ ጳውሎስ ነገርኳችሁ። ታማኝ የሚጎስመው መንፈስ ታዞበት ነበር። ነገር ግን ጸጋዬ ይበቃሃል ነው የተባለ። እናንተም ጸጋው ከበቃችሁ ተመስገን እያላችሁ የራሱን ፍልጠት፣ የእግሩን ቁርጥማት፣ የሆዱን ቁርጠት ታገሱት። ሁልጊዜ ስትብሰከሰኩ ስር ከደብተራው ጠንቋዩ ስር ቅጠል ሁልጊዜ እንደተጋታችሁ ዘመናችሁ አይለፍልቅስ። አንዳንድ ጊዜ እግዚአብሔርን ተስፋ ማድረግ ያስፈልጋል። በእግዚአብሔር ማመን ነው። የሚያድን እግዚአብሔር ነው። የፈጠረ እሱ አይደለም እንዴ? የፈጠረ እሱ ነው። እለፍ ብሎ ሞትም በእሱ ነው። ሰው እኮ ጊዜያዊ እርዳታ ነው የሚሰጠው። ያው ደግሞ አዳንኩ ሲል የሚጎዳችሁ ሞልቷቸው። መንፈስ ርኩስን አራቀልኝ ስትል መንፈስ ርኩስ ይጨምርብሃል። ሌላው ባለስሩ ባለቅጠሉም ደግሞ ባጠጣህ በጋተ ቁጥር ቀለለኝ ስትል እንደገና ጨጓራ እንደው በሽታ ጉበትህን ይነካዋል። ደግሞ እንደገና ሌላ ደዌ ታጠራቅማለህ። ጸበል ምን ጉዳት ይፈጥራል? ጸበል ካዳነህ አዳነህ ነው። ምናልባት ስታበዙ ሊያሰክር ይችላል። ይህም ደግሞ ለውጤት ነው። ይሄ ደግሞ እንደ ቢራና ድራፍት እንደጠጣ ሰው እንደዚህ የኮሎ እንደዚህ የቱቦ አይከትህም አይደለም። ራስህን ከበድ ያደርግሃል፣ ትተኛለህ፣ ይህ ጥሩህን ያሳያል። በቃ ይቀላል። ይሄ ነው ጸበል። የጸበል ውጤት ይሄ ነው። ደግሞ እንዳያዞር መጥነህ ጠጣ ራስህ። እንደው ብዙ ስለጠጣህ ይቀለኛል መስሎ የምትጋተው ያ ነው ችግር የሚፈጥር እንጂ በመጠን ከኖሩ በእግዚአብሔር ቤት ሰላም ነው፣ ምሕረት ነው፣ ደስታ ነው። ምንም ችግር አይከሰትምና የት ላይ ነው የነበርኩት? በማቴዎስ ምዕራፍ 12 ቁጥር 43፣ 44፣ 45 ላይ መንፈስ ርኩስ ከሰው በወጣ ጊዜ፣ ከበሽተኞች በወጣ ጊዜ ምቹ ቦታ ለመፈለግ ይሄዳል። ከሰውየው ወጥቷል። አሁን ከዚህ ሲለፈልፍ ሰምታችሁታል። ለቀኩ ብሏል አይደለ? ሄደ፣ ተለያዩ። እንግዲህ በእኛው ወደ ሲኦል ገባው ሲል ነው የምንሰማው። እኔም እንደናንተ ሰሚ ነኝ። ሲሄድ አየኸው አላየኸው ያ ሌላ ጥያቄ ነው። ከምን ደረሰ ብትለኝ አልመልስልህም። ስለዚህ ሄድኩ ሲል ሰምቻለሁ አይደለ? ይህ መንፈስ ስጦታ ስለሆነ አይመረመርም። ሄድኩ ሲል እንዳንተ ሰምቻለሁ። በአንተ ወይም በወንቅሸት ስጦታ ወደ ሲኦል እንጂ ከተራራም አልሆንም ባህርም አልሆንም ምን ምን እያለ ይላል። ያው ደግሞ ሕጉን ለሚጠብቁ ነው። ሕጉን ካልጠበቁ መመለሱ አይቀርም። ሲኦልም እኮ ለእሱ አይርቀውም፣ ይመለሳል፣ ይመጣል። ስለዚህ ከዚህ ለፍልፎ ለቀኩ ብሎ ከሄደ በኋላ መንፈስ ርኩስ ከሰው በወጣ ጊዜ ምቹ ቦታ ለመፈለግ በረሃ ለበረሃ ውሃ ፍለጋ ምቹ ቦታ ፍለጋ ይሄዳል። የሚመቸው ቦታ ሲያጣ ወዴት ይመለሳል? ወደ ነበረበት ሰውዬ ወይም ወደ ነበረባት ሴትዮ ይመለሳል። አትፍረዱበት። እናንተ አሁን 20 ዓመት የተዋችሁት ወዳጅ ቢኖር ድሮ በልጅነታችሁ የምታውቁት ሀገር አቋርጣችሁ ስትሄዱ ወይም ወደ ጎጃም ቢሆን ወይም ወደ ጎንደር ቢሆን አይደል? አረ ከዚህ ግድም ወዳጅ ነበረኝ ብላችሁ አትጠይቁትም እንዴ? እሱንም አትፍረዱበት። እንግዲህ የድሮ የነበረበት የሰለጠነበት አለ ድሮ ሲደገደግለት የነበረ እንዴት በጉ ሲታረድ በሬው ነጩ ተመርጦ ቀዩ ተመርጦ ሲታረድለት የነበረ በእግዚአብሔር ኃይል በእናንተም እምነት በሉ ከለቀቀ በኋላ እሱ መጠየቁን አይተው፣ ወዳጆቼ ማለቱን አይተው፣ አንተ ዝግጁ ሆነህ እሱን የማያስተናግድ እቅድና ዓላማ ካልቆየህ፣ ስትንዘባዘብ ከቆየህ መመለሱ አይቀርም።
ለምን ለፍልፌ ነበር ለምን ተመለሰብኝ፣ ለቀቅኩ ብሎ ነበር ወንቅሸት ለምን መጣብኝ እንዳትል፣ ይሄ አያዋጣህም። በርህን ከዘጋህ መግቢያ የለውም ሰይጣን። ከከፈትክለት ደግሞ ይንቦራቦርብሃል ገና። መንፈስ ርኩስ ከሰዎች በወጣ ጊዜ ምቹ ቦታ ለመፈለግ ይሄዳል። የሚጠጋበት ሲያጣ ወደ ነበረበት ይመለሳል። ሲመለስ ግን ይላል የኔ እህት ልንገርሽማ፣ ሲመለስ ከእሱ የከፉትን ሰባት አጋንንት ይዞ ነው የሚመጣ። ብቻውን አይመጣም። መናፍስት ርኩሳን ይስማማሉ፣ ይዋደዳሉ፣ ይተባበራሉ። ለምን? ሰውን ለማጥቃት። ገብቶሃል? አሁን አንተ ወደ ነበርክበትም ሆነ ወደ ሌላ ቤት ወይም ወደ ሌላ ወይም ብር ለማፈስ ይሁን እንደዚህ ቦታ ብር አለ ብትባል ለወንድምህም አትናገርም፣ ለእናትህም አትናገርም፣ ብቻህን ነው። መናፍስት ርኩሳን ግን ሲመለስ ከነበረበት ቦታ ሲመለስ እኔ ብቻዬን ሄጄ ልደሰት፣ ብቻዬን ሄጄ ይደግደግልኝ አላለም። እንዴት ነው ያለ? ሰባት አጋንንት ከሱ ስንት ሆኑ? ስምንት። ከሱ የጠነከሩትን ከሱ የከፉትን። ድሮ ምናልባት እንበል የራስ ፍልጠት ብቻ ከሆነ በሽታ እነዛ ሰባት አጋንንት ሲመጡ ደግሞ የባሰውን ሆድ ቁርጠት ይጨምራል፣ ቁርጥማት ይጨምራል። አንድ ያህን በበሽታ ወደክ ማለት ነው። ማርያም መግደላዊት ሰባት አጋንንት የነበረባት ላስረዳህ ልቅስ ማርቆስ ምዕራፍ 16 ቁጥር 9 ላይ ሰባት አጋንንት ያወጣላት ማርያም መግደላዊት የጌታን ትንሣኤ አበሰረች ብሏልና ያ ሰባት አጋንንት ሰባት አይነት ጸባይ ነበረው። አንዱ ትዕቢት፣ ጽልፈት፣ ሰውን መሳደብ፣ ከኔ በላይ ሰው የለም ማለት፣ ቅናት በእህቷ በጎረቤቷ በአካባቢው ሰው እነሱ ወዲህ መውለድ ወዲህ መወደድ እኔ የተንከራተትኩ እያለች በወለዱት በልጅ ትቀናለች፣ በሚወደዱት ለምን ተወደዱ ትላለች። የቅናት መንፈስ፣ ጽርፈት፣ መንፈሰ ጽርፈት፣ ስድብ፣ ሰውን በኃላፊ አግዳሚውን መሳደብ፣ ዝሙት፣ ሐሰት፣ ትዝህርት ይህን የመሳሰለ ሰባት አጋንንት ነበረባት እና አሁን የድሮ በሽታችሁ ይሻል ነበርና ወንቅሸት መጣችሁ የምትሳሳቱ ሰዎች ባናውቀው ወንቅሸትን ባናውቅ የምትሉበት ጊዜ እንዳይደርስ እግዚአብሔር ያውጣችሁ እያልኳችሁ ገብቶሻል። ወንቅሸትን ባላውቀው በቀረ እኒህ ሰውዬም እንደ ባይወለዱ እሳቸው ባይኖሩ እኮ ገዳሙም አይቀና በገዛ እጄ ስቅለበለብ እጄ በሽታ የባሰኝ እንዳትል ወጣት ነግሬሃለሁ። ከዚህ ከመጣ ሕግን ጠብቅ። ግዴታ ሕግን ለመጠበቅ ነው በረሃ የገባሁት። እኔን የሚከተል ከኔ ጋር የሚኖር ከኔ ጋር የሚሰራ ሰው ሁሉ ሕግን መጠበቅ አለበት። ሕግ መጠበቅ ግድ ነው። ሕጉ ደግሞ ከባድ አይደለም። ነግሬያቸዋለሁ። ዘዳግም ምዕራፍ 30 ቁጥር 11 ላይ ቁጥር 1 ላይ ቁጥር 29 ላይ አንበው። በተራ ነው የምነግርህ ጊዜ ስለሌለኝ ነው ማብራት። እንዲህ ይላል ቁጥር 11 ላይ በረከትና መርገም ወይም ሞትና ሕይወት አቀረብኩልህ እጅህን ወደ ወደድኸው ክተት ካለ በኋላ ለመሆኑ ሕጉን ለመጠበቅ ከሰማይ ነውና ማን ያምጣልን እንዳትሉ ከሰማይ አይደለም፣ ባህር ማዶ ነውና ድሆች ነን ደካሞች ነን፣ ከባህር ማዶ ማን ያምጣልን እንዳትሉት ባህር ማዶ አይደለም። ሕጉ ከዛው ከልብህ ጽላት ከራስ የተያዘ ነበር። ሕጉ አትስረቅ ነው አይደለም? አትስረቅ ታዲያ ከሰማይ መምጣት አለበት? አትስረቅ፣ የሰው ሀብት ነው አታምጣ። ቤተክርስቲያን አሁን እርግፍ እንዳይከተል ትቢያውም እንዳይከተል እንኳን ብር እንኳን እዚህ ሙዳየ ምጽዋት መስረቅ እንኳን የስለትና የዚህ ሰው ስጦታ መፈለግ ሐምሌ ገብርኤል አለ አልሰማችሁኝም? እኔ የምፈልገው ገንዘብ የእናንተ ናችሁ እንጂ ገንዘባችሁን አይደለም። እንደ ሐምሌ ገብርኤልነቱ እንደ ታላቅ ገዳምነቱ ስለት ሲገባ አይታችኋል። ነፍሳችሁ ምስክር ነው። ታዲያስ ወንቅሸት ቅዱስ ገብርኤል ሕዝቡን ገንዘብ አድርጎ በተቀደሰ ዓላማ የሚያስተምር የሚመክር እንጂ ሳንቲም ችብቸባ አይደለም የገባ ነው። ይሄ ህዝብ ከዳነ ገንዘብ ነው። ይሄ ህዝብ ጤናውን ካገኘ ልማት ነው። ይሄ ህዝብ ፈጣሪውን ሙሉ አካል አግኝቶ ፈጣሪውን ካመሰገነ መንግስተ ሰማያት ነው። በምድርም ሀብት ነው እኮ ህጉን ጤና ካገኘ ኃይል ናቸው፣ ገንዘብ ናቸው። ብራችሁን ብቻ አይደለም። ይሄ ጅሉ ቄስ ነው ሳንቲማችሁን የሚፈልግ አለ ደግሞ አይበለውም። እሎ መጠጥ ነው የሚጠጣበት፣ እሎ ጫት፣ ሲጃራ፣ ጠላ ነው የሚጠጣበት። የእናንተን ሳንቲም 10ም ብትሰጡት ደስ ይለዋል። 10 ሳንቲም እኔ የምቀበላችሁ ቢሆን ጅል ነገር መቀበል አልወድም፣ አለመቀበል ሄደ ነው። ብሰጥም ደግሞ ጅል ነገር መስጠት አልወድም፣ አለመስጠት በቃ እኔ ልጆች ይሰጣሉ፣ እኔ እያየሁ መስጠት አልወድም።
ለምን ከሰጠው ጠንካራ ነገር ነው። ከተቀበልኩም እንደዚህ እንጂ ዝም ብለህ እንደ ቄሷ እንደ ብር ጥለህልኝ ብትሄድ ጥሩ አይደለም፣ አይመጣም። ለምን እኛ ክብራችን መጠበቅ አለብን። ለዚህ ለሽርፍራፊ ነገር መዋረድ የለብንም። ክብራችን መራብ መጠማት ጥሩ፣ መንገላታት መገፋት ጥሩ፣ ግን ታላቅነታችን እግዚአብሔር የሰጠንን ጸጋ በክብር ላይ እናውል፣ አንልከስከስ ለማለት ነው። ስለ ኃጢአታችሁ ሰባት እጥፍ እመታችኋለሁ መሰለኝ። እንግዲህ ርዕስ ነው ይሆን? አልተሳሳትኩም። ማቴዎስ ምዕራፍ 12 ቁጥር 43 ላይ ያለውን ነገር እየጨረስኩላችሁ ነው። በተመለሰ ጊዜ ብያችኋለሁ፣ ከእሱ የከፉትን ሰባት አጋንንት ይዞ ይመጣል። እንዲህ ከመሆን ያወጣችሁ። መጣችሁ፣ ተንበርክካችሁ፣ አልቅሳችሁ፣ እጃችሁን እንደኔ ዘርግታችሁ፣ እንባችሁን ወደ ሰማይ ረጭታችሁ ዙራችሁ ጤና ስታገኙ፣ ይሄ ሽባ የነበረው ሲቃና፣ አይነ ስውር የነበረው ሲያይ፣ በኤችአይቪ ተይዛ የነበረው ነጻ ስትባል፣ በካንሰር ጡትሽ ይቆረጣል፣ እጅሽ ይቆረጣል ተብላ የነበረው ስትመለስ የት ቆየሽ ሙሉ ጤነኛ ነች ከተባለች በኋላ እንደ ድመት ፊቷን እያባበሰች ዝሙት የምትፈጽም ከሆነ ባትፈጠር ይሻላት ነበር፣ ወይም ወንቅሸትን ባታውቀው ባትመጣ ይሻላት ነበር፣ የድሮ በሽታዋ ይሻላት ነበር ብዬ ነው የምሰድሽ። እንዴት ነው የምነግርህና። ስለዚህ ስለ ኃጢአታችሁ ሰባት እጥፍ ትመታላችሁ ይላል። ዘዳግም ምዕራፍ 8 ከቁጥር 8 እስከ መጨረሻው ስታነቡት እስራኤል ሆይ ስማ ይላል። በቃ ሙሴ ለእስራኤላውያን እስራኤል ሆይ ስማ፣ በዛ በጊንጥ በበረሃ ሲጓዙ ጊንጥም ነበር፣ በእባብም ነበር። ከአሕዛብ መካከል አሕዛብም አላሳልፋችሁ ይሏቸው ነበር። በረሃ ከሰማይ መና ካለት ውሃ እየፈለቀ ነበር የሚጠጡት። በውሃ ጥም አንዳንድ ጊዜ ውሃ እየጠማቸው በሙሴ ላይ ያጉረመርሙ ነበር። ይህ ሁሉ መከራ 40 ዓመት አንዷን ቀን እንደ አንድ ዓመት ተቆጥራ 40 ዓመት በበረሃ ስትጓዙ ከጊንጡም ከባቡም ከረሃቡም ከጥሙም ከአሕዛብም ሁሉ ጠብቄ ምድረ ርስት እንድትወርሱ ካረኳችሁ በኋላ ከእኔ ጋር ናችሁ ወገኖች? ከዝናቡ ጋር ናችሁ? ታዲያ ይሄ ጥላ እኮ እንደ ቆርቆሮ ኳኳ እያለ የሚያሰማቸው ይመስለኛል። አሁን ሳር ቤት ምንም ዝናብ አያሰማም፣ ጠፋ እንጂ በአሁኑ ሰዓት። አሁን እኮ ሳር ከፍ ብንልም እኮ ሳር የለም። ሁሉም እኮ ቆርቆሮ መስራት ፈልጎ ሳይሆን ሳር መጥፋቱ ቆርቆሮ እንዲገዛ አድርጎታል። ድሮ ግን ተራራ ሁሉ ሳር ነበር፣ ሰው ሳይበዛ። ሰው ሲበዛ ነገሮች ሁሉ ይቀንሳሉ። መብዛታችን ጥሩ ነው። ደግሞ ተፈጥሮ መቀነሱ ያሳዝናል። እንዳይቀንስ እናንተ ደግሞ ጠንክሩ፣ አካባቢያችሁን አልሙት፣ አካባቢያችሁን አስተካክሉት። የት ላይ ነው የነበርኩት? ዘዳግም ምዕራፍ 8 ቁጥር 8፣ 9፣ 10 እያላችሁ እስራኤል ሆይ ስማ፣ ወተትና ማር ወደምታፈሰዋ ከነዓን በገባችሁ ጊዜ ይላልና ያንን ከጊንጡ ከእባቡ ከሽፍቶች እጅ ከአሕዛብ አውጥቼ በባሕርና በየብስ የኤርትራን ባህር በደረቅ አሻግሬ በሰላም በቸር ከነዓን እንድትገቡ ካረኳችሁ በኋላ ቤት ስትሰሩ፣ ልጅ ስትወልዱ፣ ትዳር ስትይዙ፣ የጣፈጠ እንጀራ ስትበሉ እንዳትረሱኝ። ገብቷችኋል? ያንን መከራ በመከራ ጊዜ የተጓዝኩ እኔ ነኝ ከእናንተ ጋር። ከመከራ ያወጣኋችሁ እኔ ነኝ። ከዛ ሁሉ ረሃብ፣ ጥም፣ መከራ አውጥቼ በሰላም ካደረስኳችሁ እንዳትረሱኝ። በላን ጠጣን፣ ከጋጡ በጉ፣ ከበረቱ ከብቱ፣ ቤቱ፣ ልጆቹ፣ የልጅ ልጆቹ ብላችሁ እንዳትረሱኝ። ያችን መከራ አትርሷት ለማለት ነው። እሺ፣ አንተም ያችን በሽታ አትርሳት፣ አንቺም ያችን በሽታ አትርሻት። እኔ ብትረሽ ደግሞ ግድ የለኝም፣ ነገር ግን የበለጠ ችግር ይገጥምሻል። ቁልፉ ከዚህ ነው ያለ፣ ችግር የለውም። አይደለም እንዴ? እግዚአብሔር የእኛ የሕይወታችን ቁልፍ ከእጁ ላይ አለ። ከፈለግሽ ይለቅሻል፣ እምቢ ካልሽ ደግሞ ይዝሻል። ሰባት እጥፍ ይፈረድብሻል። ይሄ ነው እኮ፣ ገብቷችኋል? ብሎኛል አይደለም? እና ስለዚህ እነሆ ግዱፉ ላዕለ እግዚአብሔር ሕሊናከ ይላል። ሀሳብህን ለእግዚአብሔር ስጥ። በቃ ጠቅልለህ ራስህን ለእግዚአብሔር አስረክብ። ትዳር አይከለክልም፣ ስራም አይከለክልም። ነገር ግን በራሳችሁ አካሄድ አትሂዱ ማለት ነው። መዝሙር 54 ቁጥር 22 ላይ ሐሳብህን ሁሉ ለእግዚአብሔር ስጠው፣ እሱ ይጠብቅሃል፣ ያድንሃል፣ ይመግብሃል፣ ይረዳሃል፣ ያከብርሃል፣ ተወዳጅነት ይሰጣል። ይህ ነው ስለ ኃጢአታችሁ 7 እጥፍ እመታችኋለሁ እያለ ስላለ ልጆቼ አዳዲሶች በስርዓቱ ተሳልማችሁ በስርዓቱ ተመላልሳችሁ በዚህ በተቀደሰው ተራራ የገዳሙን ሕግና ስርዓት ጠብቃችሁ ቅዱስ ገብርኤል የወንቅ እሸቱ ነው የምትሉት አይደል? አምላከ ቅዱስ ገብርኤል ትሉታላችሁ። የአይሰዲቱ ማርያም ትሉታላችሁ። የበረሃው የወንቅ እሸቱ መጥምቀ መለኮት ቃለ ዓዋዲ ቅዱስ ዮሐንስ፣ ርእሰ አውደ ዓመት ዮሐንስ፣ ኆኅተ ወንጌል ዮሐንስ፣ ስሙ ብዙ ነው መቼም ዮሐንስ፣ ቅዱስ ዮሐንስ ትሉታላችሁ። የግናው ቂርቆስ ትሉና አድነን ጠብቀን ሕይወታችን በሙሉ ከኛ አትለይ ብላችሁ ትሄዳላችሁ አይደለ? ስትሄድ እንዲያው ግርማ ሞገስ መጀመሪያ በተፈጥሮ ልጀምር ብዬ ነው። በረከት ወደ ቤት ልግባ፣ ሰላም በአካባቢው፣ ወደ ማሳው ስንሄድ ስንዴው፣ ጤፉ፣ ወደ በረቱ በጉ ላሙ ተትረፍርፎ፣ ከተማ ነዋሪዎች እንዳትሉ መኪናው ልበላችሁ ደግሞ እናንተ ባጃጁ አራት ሁሉ ነገር ተባርኮላችሁ የሰላም እንጀራ ትበላላችሁ። አይዟችሁ። አስተካክዬ ነው የማስተምር። ጋሪዋንም አረሳትም። አይዞህ ብቻ ወገቧ ሲገጠም አትጫናት። እስቲ አንተም ቁስል ይንኩት። እሷ እኮ ስጋ ላይ ለበሰች። አንተ ሳንቲም ለማግኘት ብለህ እሷ ወገቧ ተግጦ፣ አህያይቱ ወገቧ ተግጦ፣ በሬው በገዛ ጅራፉ እየተገረፈ ወገቡ ተግጦ። አዎ ምናልባት አብያ ቢሆንብህም እምነት ውሰድ ከዚህ በቃ አብያ እንኳን የከብት የሰው አብያም የለም ወንቅ እሸት ከመጣ በኋላ። አሁን እዚህ ስንት አብያ አለ መሰላችሁ? ለእናቱ የማይታዘዝ አይደለም እንዴ? ኧረ ተው ውሃ ጋኑ ቢፈሳ የሚያቃናለ ማዕዘር ተደፋልሽ ይላል። አብያ ሞልቷል። እዚህ አብያ ቅኔታ ነው ያደረገኝ ጌታ። አብያ ቅኔታ ጥጋት አራሽ ነው ያደረገኝ እኔ። ጥጋቱን ሰብሮ ልብሽን የተበተበሽ በአንድ ቀበሌ ሊቃውንት ወይም ካህናቱ የደብር አለቆች በተወለዱበት ሀገር የደብር አለቃ ሆነው ቢያስተዳድሩ ከእነሱ ቀደም ብለው የተወለዱ ሽማግሌዎችን፣ በእነሱ ዘመን የተወለዱ አረጋውያንን፣ ከእነሱ በኋላ የተወለዱ ልጆችን ነው የሚያስተምሩ አይደል? ጠዋትም የሚያገኙ እነሱን ነው፣ ማታም በዓመት በዓልም በሰንበትም የሚያገኙ እነሱን ነው። ያ እንግዲህ የለሰለሰ መሬት ማለት ነው። ሰማም አልሰማም። እኔ ግን ይሄ የትናንቶች ነው አይደለ? ዛሬ አዲስ ህዝብ ነው ያለ። ጥጋት ማለት ያ ነው። ዘራ ቃል ያልተዘራበት፣ ወንጌል ያልሰማ፣ ትምህርት ያልተቀበለ ገና በርፈ መስቀል እያረስኩኝ አሁን አዲስ ጥጋት ማለት አዲስ መሬት ታርሶ የማያውቅ ማለት ነው። ተምሮ የማያውቅ፣ ተመክሮ የማያውቅ፣ እናቱን ሲደበድብ ከፖሊስ ጋር ሲፋጠጥ የነበረ፣ በረት ሲከት ከመንገድ ላይ ቁጭ ብሎ መኪና ሲቀማ የነበረ ነው። ጋንጃ መች ሁሉ አለ እዚህ ውስጥ ኪስ አውላቂ መጥቷል። ይሄን ነው የምናስተምረው አይደለም? ማራኪው ያሰኘንም ይሄ ስራችን ነው። እናንተ የምትጋቱ ከዚህ አስፋልቱ ላይ ነው። መምህር ገሌ ትላላችሁ፣ መምህር ገሌ ደግሞ ዲያቆን ገሌ ትባላላችሁ፣ ዘማሪው ሰባኪው እዛው አስፋልቱ ላይ። ይሄ በረሃ ስለሆነ የሚመጣልኝም ደግሞ የለመንኩትም እኔ ዓለምን እንድሰብክ ነበር። ገና በ7 በ8 ዓመት የምለምነው ጌታ ልመናዬን ሰምቶ ዛሬ ቀጥታ ነው ስርጭቱ የሚተላለፈው። ይሄ የምታዩት ቀረጻ ቀጥታ ስለሆነ አሁን አውስትራሊያውያኖች እየተማሩ ነው ከኛ ጋር። በዝናቡ ማሳዘናቸው ይላል፣ ያለቅሱልናል። አንቺ አብረሽ ስለምትመች አታዝኝልኝም። እነሱ ግን ከሞቀ ቤታቸው በቴክኖሎጂ ውጤት የሚሞቅ እንደሚቀዘቅዝ ቤት አላቸው። ከዛ ቁጭ ብለው ማሳዘናቸውን ባይታ አይደክማቸው፣ ሰዓት አይገድባቸው። እንደ ማልዳም ቆሞ ማታም ቆሞ እና አሜሪካውያን ካናዳውያን ሁሉ ከኛ ጋር እየተማሩ ናቸው። አሁን አብረው ቁጭ ብለው እንደኛ ትምህርቱን እየተቀበሉ ናቸው። የምናስተላልፈው ቀጥታ ስርጭት ነውና። ስለ ኃጢአታችሁ 7 እጥፍ እመታችኋለሁ።
ባለው መስመር እንግዲህ ወገኖቼ በተቻላችሁ ንስሐ ግቡ። እዚህም ገዳም 7-8 ዓመት ያስቆጠራችሁ ከአሁኗ መድረክ ጀምሮ መጣችሁ ብትናዘዙ መልካም ነው። ከበሽታ ላይ በሽታ እየጨመራችሁ፣ ከኃጢአት ላይ ኃጢአት እየጨመራችሁ የተቀደሰውን ተራራ በኃጢአት ብታረክሱት ብታጎሳቁሉት የምትጎዱ እናንተ ናችሁ እንጂ ወንቅሸት አንድ ጊዜ ተባርኳል። እኔ ስለበደልኩኝ የቦታው ክብር አይቀነስም ማለት እንዴ? የምቀጣው ራሴ ነኝ። አንተ ስለበደልክ ራስህ የምትቀጣ፣ አንቺም ስለበደልሽ ራስሽ ነሽ። ተናዘዙ። ልቅስ ቀጥታ ምንም ፊደል ሳታስቀሩ በድለናል፣ አጥፍተናል፣ ተሳስተናል። አዎ እዚህ ቦታ በመቀመጣችን ታመን መጠን ተፈውሰን ድነን ነበር፣ እንደገና ኃጢአት እየሰራን ከዚህ ጣጣ ገብተናል ብላችሁ ተናዘዙ። ልቅስ ስለ ኃጢአት እርስ በርሳችሁ ተናዘዙ የሚል አለ። ያዕቆብ ምዕራፍ 5 ቁጥር 13 ላይ 14 15 ላይ ስለ ኃጢአታችሁ እርስ በርሳችሁ ተናዘዙ፣ ራስህን ለካህን አሳይ የሚልም ተጽፎልሃል። ደግሞ እዛው ላይ በማቴዎስ ወንጌል ምዕራፍ 8 ቁጥር 3 ላይ ራስህን ለካህን አሳይ፣ ለአባቶች እግዚአብሔር ለመረጣቸው ለመቅደስ አገልጋዮች ተናዘዙ። ጥሩ ጥሩ ካህን እየመረጣችሁ ምስጢር የማያወጣው ገንዘብ የማይፈልገው ለሃይማኖት የቆመውን ካህን እየመረጣችሁ፣ ሁሉ ቄስ አይደለም። ለንስሐ ምንድን ነው የተባለ የሰማነት ትናንትና በሰሜን ሸዋ መሰለኝ ብቻ በሸዋ ቄደር ለመጠመቅ ስንት ብር ያስፈልጋል? ተመልከቱ። እንዳን ስለተባለ ብር ክፈሉ እንዲህ እንዳይደን አድርገውታል ሰዎች። እኔ ከማን ጋር ኮንትራት ገጠሙ ልበል? ሰው ልዳን ላለ ለቄደር 300 ብር አምጪ። የሌለው እሳ ገሃነም ይግባ፣ የሌለው ሲኦል ይግባ። ድሃ ይኮነን። በቃ ልብ አድርጉ ትውልድ እንደ ቀላል አትዩትና ልቅስ ጥሩ የሚሰራውን እያንጣለላችሁ ጥሩ በሉት፣ ይፈረድባችኋል። እናንተ ይህን ስላለሽ ገንዘብሽን እየደፋሽ ብትከተል እግዚአብሔር ይፈርድብሻል። ድሃውስ እንደኔ አይነቱ ድሃ ንስሐ ሳይገባ ይሙት። ክርስትናንም እኮ አይሆን እኮ አሁን እኮ ልጅ ወልዳ እኮ ማስጠመቅ አትችልም ማለት ነው እኮ። ስለዚህ ወንድሜ ብር ሳትይዝ እንዳትወልድ ነገር ያለ ለቄሴ ያ ክፉ ገንዘብ ገንዘብ አሰኝቷቸዋል። መጀመሪያ ብርህን ዘረ መውለድ የሚያስብ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሁሉ የለም። ማንኛውም ሰው መጥቶ ስርዓተ ተክሊል ስርዓተ ጋብቻ መፈጸም ይችላል። እንደ ራሱ እንደ ሁኔታው እንደ ስርዓቱ ሕጉን መርምረን ጠይቀን የት ነው የመጣ ማለት ከንስሐ አባቱ ማህተም ቢይዝ መልካም ነው። ክርስትና የፈለገ መጥቶ መነሳት ይችላል። የሞተ ሰውም ፈለጎ መጥቶ ወደፊት አሁን ከየትም ከምስራቅና ከምዕራብ ከሰሜን ከደቡብ ለበረከቱ ብለው ሰውን አምጥተው ሬሳውን የሚቀብሩበት ቦታ ነው። አፈሩን ለማግኘት ብቻ እንኳን እዚህ የሞተው ይዞ ለመውጣት ከሩቅ ሀገር ውጭ ሀገር ያለው ወንቅሸት ቅበሩኝ የሚልበት ሰዓት ይመጣል። ለምን ቦታው አፈሩ አይገኝም። ቃል ኪዳኑ ዛሬ በእኔና በእናንተ ዘመን ቀለል ብናደርገው ወደፊት ፈልጋችሁ አታገኙትም። ያቀኑትንም አባት ፈልጋችሁ አታገኟቸው። ዛሬ ንቅስ ተጠቀሙ። ዛሬ ንቅስ እድለኞች ናቸው። በነፃ ደከመኝ ታከተኝ የማይል የማይሰለች ተስፋ የማይቆርጥ መንፈሳዊ ጀግና ሰጥቷችኋል ጌታ። ለጸበል ብቻ ሳይሆን ስለታመማችሁ ለጉባኤው ቢሆን እንዴት የዓለም ሕዝብ መጉረፍ አለበት። ደግሞም እየጎረፈ ነው። ለትምህርት ብቻ እናስተምራችኋለን። የምናስተምረው በመንፈስ ቅዱስ ነው። እኛ መምህር አስተምሮኝ አይደለም የምነግራችሁ። ከሊቃውንት ተጠግቼ የሰበሰብኩትን ሳይሆን ከሰራዊት ጌታ ከእግዚአብሔር የሰበሰብኩትን ነው የማስተላለፍላችሁ። የ7፣ የ8፣ የ9፣ የ10፣ የ15 ዓመት ተቀማጮች አንዳንድ ጊዜ ራሳቸውን እንደ ባላባት ይቆጥራሉ። የሚገርማችሁ ጉዳይ መኖራቸው የሚኖሩበት ዘመን በረዘመ ቁጥር ራሳቸውን እንደ ባላባት ይቆጥራሉ። ያችን ዶርም ያችን ኬንዳ ግቢም ይሰሩላታል፣ ሳሎን ያበጁላታል። ኬንዳ ብትሆን ያላት ጌጥ ያላት ጽዳት ሌላ ናት። በቃ የሚሰራባት ወጥ እንዳይመስልህ ደግሞ ግብር የለም። የሚገርመው እንግዲህ ነፃነት ኑሮ እኮ ዛሬ ፍቅር ሻንቃ ሁሉ ግብር እየከፈለች አይደለ? ስለዚህ ታዲያ የአሜሪካና የአውሮፓ የመጣውን ሰው እንደፈለገ ይቀበሉታል፣ ግብር አይከፍሉም። ይኸውልህ ተመልከቱ። እንዲሁ ነው እየኖሩ ደግሞ አለማመስገን፣ እንዲሁ ነው እየኖሩ ደግሞ ሕግን ጠብቆ ጤናን አለማግኘት።
ቦታውንም ያሰድቡታል። ራሱ ከዚህ ቆይተው አልድን ሲሉ ይህን ያህል ዘመን ኑራ ያልዳነች አይደለም እንዴ? አያሰኝም እንዴ? ሀገሯ ብትሄድ ሴትዮ ይህን ያህል ዘመን ወንቅሸት ተዘፍዝፋ ያልዳነች ወንቅሸት ማዳኑ ቀርቷል። ቦታውንም ጎዱት። ይህንን በስምንተኞች በ21ኛው ክፍለ ዘመን ዓለም ሁሉ ሊድንበት ቃል ኪዳኑን ጌታ ያስቀመጠበትን ቦታም እኮ የእግዚአብሔርን ስም አሰደቡት። የእኛንም ስም አሰደቡ። አገልግለን እንዳላገለገልን፣ አስተምረን እንዳላስተማርን፣ ቁመን ተንቀጥቅጠን መከራ አይተን እያነባን እያለቀስን በንባ ስለ እናንተ እያለቀስን እንዳላለቀስንላችሁ ግፋችሁ እንጃ መከራችሁ ብዙ ነው። ሰባት እጥፍ ይከፈልባችኋል። ሰባት እጥፍ ትመታላችሁ። ሕግን የተላለፋችሁ በዚህ በተቀደሰው ተራራ ላይ በልጅነቴ ቆምን እኮ የፈለግኩት የእግዚአብሔር ስም እንዲመሰገን ነበር። እንደ እንዳንተ ሆኜ መኖር እችል ነበር። እንዳንተ ሆኜ በልቼ ጠጥቼ ለብሼ መኖር እችል ነበር። ስለ ኃጢአታችሁ ሰባት እጥፍ እመታችኋለሁ ነው ያለ ጌታ። ያንንም ደግሞ ከብሉይና ከሐዲስ እያጣቀስኩ ነው ያናገርኳችሁ ያስተማርኳችሁ። እንዳይፈረድባችሁ ኃጢአታችሁ ስሩ። እሺ ወገኖች፣ በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ በቤተሳይዳ 38 ዘመን ካልጋ ላይ ተጣብቆ እንደ ትኋን ደርቆ ይኖር የነበረ መጻጉዕ የሚባል በሽተኛ ነበር። ያ በሽተኛ በመዋዕለ ስብከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛው በቤተሳይዳ ሲያልፍ ካህናቶች ብዙ ጊዜ ይመላለሱበታል። ካህናቶች ይወጡ ይወርዱበታል። ያን በሽተኛ እያዩ እግዚአብሔር ይማርህ እንኳን አላሉት። ሊቃውንቶች እግዚአብሔር ይማርህ አላሉት። 38 ዘመን ወድቋል፣ ማንም ያውቀዋል። ጌታችን ኢየሱስ ክርስቶስ ግን ሄደና አንድ ጊዜ አንተ ሰው ልትድን ትወዳለህን? አለው። አዎ ጌታ ሆይ ሰው የለኝም። የእግዚአብሔር መልአክ በወረደ ጊዜ ውሃው ይናወጣል። የዛች የቤተሳይዳ ጸባይዋ የማዳን ስራዋ የእግዚአብሔር መልአክ ሲወርድ ቀጥታ ውሃው ይናወጣል። ያን ጊዜ ፈጥኖ የገባ ሰው ከማንኛውም በሽታ ይፈወሳል። ፈጥኖ ያልገባ ግን ከዛው ደርቆ መቅረቱ ነው። እንግዲህ ወይ ጉልበት መኖር አለበት፣ ወይ ሰው መኖር አለበት። ሰው ካለ ወስዶ ይጥልሃል፣ ትድናለህ። ጉልበት አለ፣ ሁሉን ገፍተህ ሂደህ ትገባለህ፣ ትድናለህ። ከዛ በኋላ ግን እንደ ወንቅሸት ቅዱስ ገብርኤል አንድነት ገዳም በተራራው ዙሪያ እንዳሉ ጸበሎች የ24 ሰዓት አገልግሎት አትሰጥም። የቤተሳይዳ ጸበል የእግዚአብሔር መልአክ በወረደ ጊዜ ወይም ሳምንት ወይም ቀን ወይም ወር ተቆጥሮ ከነዛው ደግሞ ፈጥነህ ከገባህ ገብቷችኋል መስሎኛል። ወንቅሸት ግን ማታ ብትሄድ ያው ከሕጋችን ውጭ ነው እንጂ ለራሳችሁ ችግር እንዳይፈጠር፣ ሰውን ሰው እንዳይጠቀጥቀው፣ ሞባይላችሁ እንዳይሰረቅ በማለት ማታ ሌሊት ከለከልን እንጂ ሌሊትም ቢገቡ ይፈውሳል፣ ቀንም ቢገቡ ይፈውሳል። ማታም ጧትም ምሽትም በቃ ክረምትም በጋ ወራት የለው ሰዓት የለው፣ ሁል ጊዜ 24 ሰዓት ያድናልና የወንቅሸት ቅዱስ ገብርኤል አለና። የቤተሳይዳ ጸበል ግን በጊዜ ወረደ መልአከ እግዚአብሔር፣ የእግዚአብሔር መልአክ በወረደ ጊዜ ውሃው ይናወጣል። በዛን ጊዜ ፈጥኖ የገባ ይድናል። ሰው የለኝም አለ። ሰው የለኝም እንጂ ውሃው ሲናወጥ የእግዚአብሔር መልአክ ሲወርድ ፈጥኖ የሚያስገባኝ ቢኖር ኖሮ 35 38 ዘመን ለምን ካልጋ ላይ ይኖር ነበር? ስለዚህ መዳን እወዳለሁ አለ። አሁን እኔ ምን ላደርግላችሁ ትወዳላችሁ? እኔ እንደምዘወትር ዝም ብሎ መጽሐፍ ቅዱሳችን ዝም ብሎ ችሎታ አለኝ፣ አቅም አለኝ፣ ስጦታ አለኝ፣ ሀብት አለኝ ተብሎ ዝም ብሎ አይደረግም። መመካከር ጥሩ ነው። ከዚሁ አያይዛችሁ እናንተም ከሚስት ጋር መወያየት ልመድ። እሺ፣ እንደው ዝም ብለህ ገበያ ሄደህ አንዱን ገዝተህ ብትመጣ ማን ግዛ ብሎ ነው ብትል መለያየት ይፈጠራል። መወያየት ውይይትን ልመዱ። እሺ፣ ከቤተሰብ ጋር መወያየት፣ ከአካባቢ ሰው ጋር መወያየት ነው። ስብከቱ ስጨርስ ምን ሊሆንላችሁ ትወዳላችሁ ነው የምላችሁ ሁልጊዜ። እናንተ ደግሞ የምትሉትን ትሉኛላችሁ፣ ወይ ቡራኬ ትላላችሁ፣ ወይም ሌላ ሌላ ትላላችሁ። ጌታም ልትድን ትወዳለህን አለው። አልፈልግም ቢል ጥሎ ሊሄድ ነው። እሱም ደግሞ 38 ዘመን ታሞ አልድንም አይልም። አዎ ጌታ ሆይ አለ፣ ፈቃዱን ለማወቅ ሰው የለኝም እንጂ መዳን እወዳለሁ አለ። አልጋህን ተሸክመህ ሂድ አለው። 38 ዘመን በአልጋ ላይ የነበረ ያንን የብረት አልጋ ተሸክሞ ሄዷል። እንደዚህ ነው የጌታ ስራ። እንደዚህ ከሆነ በኋላ ይገርማችኋል። አድኖት ሄደ ጌታ። አልጋውን ተሸክሞ ቀጫ ቅንቧ እያለ የታመመ ሳይመስል ሄደ። መንፈስ ቅዱስ በእውነት ጸጋውን፣ ክብሩን፣ የድሮ አካሉን ተፈጥሮውን ሲመልስለት እንግዲህ 38 ዘመን ታመም ማለት ይህ ሰውዬ እድሜው ከ40 ከ50 ዓመት በላይ ነው ማለት ነው። ሳይታመም እንደሞ ነበር። ከታመመ በኋላ 38 ዘመን ሽማግሌ ሰው ነው። ያን ጊዜ እንዲያ እያለ ሲሄድ በቤተ መቅደስ ሲዞር ሲያስተምር ጌታ አንድ ቀን አገኘው። አንተ ሰው አለ፣ ከዛ ከ38 ዘመን በሽተኛነት ከድሮ የከፋ በሽታ እንዳያገኝህ ዳግመኛ ኃጢአት አትስራ። ገብቶሃል? አዎ። ስለ ኃጢአታችሁ 7 እጥፍ እመታችኋለሁ። ርዕስ ይሄ ነው። አሁንም ደግሞ ማስተምራችሁ ጌታ ያንን በሽተኛ የ38 ዘመን በሽተኛ ደቆ ታሞ ተጨንቆ የነበረው ካዳነው በኋላ ከዚህ የከፋ በሽታ ከ38 ዘመን ዓመት ከመሰቃየት በላይ የከፋ በሽታ አለ? የከፋ በሽታ ምንድን ነው? ኃጢአት ነው። ኃጢአት መስራት ከ30 በለው ከ40 ዓመት ከመታመም የበለጠ በሽታ። አሁንም በዚህ ገዳም ተጠምቀው ድነው ኃጢአት የሚሰሩ፣ ገንዘብ የሚሰርቁ፣ ዝሙት የሚፈጽሙ፣ ይህን ገዳም እንዲፈርስ እንዲበተን የሚፈልጉ ሰዎች በአጠቃላይ ድሮ ከነበረባቸው የባሰ በሽተኛ ሆነዋል ማለት ነው። እንደምን ቆያችሁ? ከዚህ የከፋ በሽታ እንዳያገኝህ ዳግመኛ እንዳትበድል። ከዚህ የከፋ በሽታ እንዳያገኝሽ ዳግመኛ እንዳትበድይ። ወንቅሸትን ባላወቅነው፣ አባ ዮሐንስን ባላየነው፣ ወደ ወንቅሸት ባልሄድን የምትሉት መከራ እንዳያጋጥማችሁ። ስለዚህ ተምራችኋል። አሁን ዝም ብሎ እኮ ተጠምቆ ተጠምቆ መሄድ ይቻላል አይደለም? እኔ ምን አመጣኝ? ብዙ ስራ አለኝ ከዛ የምሰራው እረፍት የለኝም። እኔ ለሕሊናዬም እረፍት የለውም፣ ለጉልበቴም እረፍት የለውም። ስጋዬንን ከአጥንቴ ሲጣጋ ነው ወደ መቃብር የምወስድ እንጂ እንዲህ ሁኜ መሞት አልፈልግም። ደክሜ ለፍቼ ትክክለኛ ጥረህ ግረህ የሚለው የአዳም በእኔ ላይ ነው ያደረው። ሰው ሁሉ እየተቀማጠለ በአያት በቅማንቱ ባክስቱ ባጎቱ ሰው ሁሉ በሰው ትከሻ የሚኖር አለ። የሰውን ገንዘብ የሚለበለብ፣ የሚሰርቅ፣ የሚዘርፍ አለ። በሰው ሀብት የሚተዳደር መርዝ መብላት ነው፣ እሳት ማላመጥ ነው የሰው ሀብት መብላት። ደስ የሚለኝ ነገር ምንድን ነው? በጥረቴ ከዚህ በመድረሴ ደስ ይለኛል። ማንም አይዞ ሳይለኝ። ልጆች አሉ የተረገሙ፣ ውሉደ መርገም መንፈሳዊ መስለው ይጠጉናል። ደህና ሰው መስለው ይጠጋሉ፣ ይዘርፋሉ፣ ይሰርቃሉ፣ ያታልላሉ፣ ያጭበረብራሉ። ገሃነም ነው የሚገቡት። አይበሉትም፣ አይጠቀሙበትም። እንዲህ ካለው ክፉ ትውልድ ያውጣችሁ እግዚአብሔር። ስለዚህ ከዚህ የሚከፋ ብዙ ብዙ የከፋ በሽታ እንዳይገጥምህ ኃጢአት አትስራ ነው። ጌታ በተያዘ ጊዜ ጌታ የተናገረው አይቀርም። ጌታ በተያዘ ጊዜ በዕለተ ዓርብ ምስክር የሆነበት ማን ነው? ያ 38 ዘመን ታሞ ያዳነው ምስክር አጥተው ወዲያና ወዲህ ሲሉ ሊቃነ ካህናት እንዴ ይህ እኮ 38 ዘመን በአልጋ ላይ ታምሜ የነበረውን ያዳነኝ ይሄ ነው አለና በጥፊ መታው ጌታ። ስለዚህ መከራ ያውጣችሁ ነው። በጥፊ መታው ጌታ። 38 ዘመን ታሞ ባዳነው በፈወሰው ይሄ ነው ያዳነኝ ብሎ በጥፊ ሲመታው እንደ ምስክርነት አድርገው ይዘውታል ጌታ። እንግዲህ አሁንም ልጆቼ፣ ወንድሞቼ፣ እህቶቼ አደራ ብላችሁ ስለ ኃጢአታችሁ 7 እጥፍ ይፈረድባችኋል። እኔ እንደው ነፃ ነኝ፣ ገዳም በማቋቋም ኃጢአት የለብኝም፣ እንዲሁም ክብርን ማገኝ ብሔር ቋንቋ ሳለይ ብሔር ብሔረሰቦችን ሰብስቤ በእኩልነት ማስተዳደሬ ክብሬ ነው። በዓለም የሌለ ጉዳይ የሚፈጸሙ በዚህ ገዳም ላይ ሁሉም ስጋውን እንደሚወድ፣ ሁሉም የሀገሩን ሰው እንደሚወድ እናያለን። መቼም ማናየው ነገር ነው። ከወለዳችሁት ልጅ እንኳን ወይ የመጀመሪያውን ትወዳላችሁ፣ ወይ የመጨረሻውን ትወዳላችሁ፣ ወይ ደግሞ ስራ ያለውን ትወዳላችሁ። ለሆዳችሁ ስትሉ ሌላውን ትረግሙታላችሁ። የኔ አስተዳደር እኩል ነው የማያቸው። ሚዛኔን ይዤ ነው የማስተዳድረው። ምንም የፈለገ ሰማይ ይስማ ምድርም ታድምጥ። በአጠቃላይ ሰው ለሆናችሁ ሰዎች ሁሉ አሜሪካውያን ይምጡ፣ አውሮፓውያን ይምጡ፣ ፈረንጅ ይምጣ፣ ሀበሻ ይምጣ፣ ከአዳምና ከሔዋን ለተገኛችሁ ሰዎች ሁሉ እኩል ክብር ነው የምሰጠው እኔ። ይህም እንዳለ ሆኖ ከሕግ ውጭ ስራ አለን ብትሉ አልሰራም። እኔ ሕግን ነው የምጠብቀው። ከሕግ ውጭ ስራ አለን ብትሉኝ አልሰራም። ሕጉን በጠበቀ መልኩ ደግሞ አታድርግ ብትሉኝ አልተውም። ሕግን ጠብቄ ስራ ለመስራት ራሴን አስረክቤያለሁ ለጌታ። እኔ እንደ እኔ ልቅስ እኔን ምሰሉ። ሕግን ለመጠበቅ ያብቃችሁ እግዚአብሔር አምላክ። ሕግን የሚጠብቅ ልቦና ይስጣችሁ። ሕግን ብታከብሩ ያከብራችኋል። ቤታችሁ ይሞቃል፣ ልጆቻችሁ ያድጋሉ፣ ጤና ታገኛላችሁ፣ የሰላም እንጀራ ትመገባላችሁ። ሕግን ብትጠብቁት እንዲህ ነው። ሕግን እያፈረሳችሁ ፈርሳችሁ አትለቁ። ልቅስ ሕጉም ፍቅር ነው። ሕግ ሕግ ስላችሁ ምንድን ነው የሚሉ ሰውዬ የሕግ ባለሙያ ናቸው? አይደለሁም። እኔ አስርቱ ቃላት ኦሪት፣ ስድስቱ ቃላት ወንጌል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ የወንድምህን በሬውን፣ ላሙን፣ አህያውን፣ ሚስቱን አትንካ፣ ባሏን አትንኪ። ሕጉ ይሄ ነው። ለእኔ ሰንበታቴን አክብር ነው። እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ ነው። ዘጸአት ምዕራፍ 20 ከቁጥር 1 እስከ 13 አንብበህ ተረዳው። ሕጉ ማለት ይሄ ነው። ከእግዚአብሔር በቀር ሌላ አምላክ የለም። ሰይፉ ጨንገር ሻንቂት ሻምበሶ ብሬ እያልክ አትንበርከክ ይላልና ቆሌው እያልክ አትንበርከክ፣ እኔ እግዚአብሔር አምላክ ነኝ ነው ያለው። የእግዚአብሔርን ስም በከንቱ አትጥራ። ማርያምን፣ ገብርኤልን፣ ባለ እግዚአብሔርን እያላችሁ በከንቱ አትጥሩ በሐሰት። ሕጉ እንደዚህ ነው። ሌላ የለውም። ገብቷችኋል? ይሄ ታዲያ ይከብዳል እንዴ? ወንድምን እንደ ራሱ ውደድ ነው የሚል ሕጉ። ይከብዳል ወይ ታዲያ ፍቅር? ባለመዋደዳችሁ ነው የከበደብን እንጂ ብትዋደዱስ እንዴት ዓለም ይቀላት፣ እንዴት ዓለም ትለመልም ነበር። ፍቅር ቢኖር ኖሮ እንዴት ምድረ በዳው ሁሉ አረንጓዴ ይሆን ነበር፣ ጅረት ይሆን ነበር፣ የሕይወት ውሃ ይፈልቅበት ነበርና። እንግዲህ ትምህርታችን ይህን ይመስላል። በዮሐንስ ወንጌል ልበልና ላጠቃልላችሁ ምዕራፍ 8 ቁጥር 11 ላይ ቁጥር 10 ላይ እንደሚል ተጽፏል። ጌታችን ኢየሱስ ክርስቶስ ሊፈታተኑት አሁንም ሊቃነ ካህናት ፈሪሳውያን ጌታን ለመፈታተን አንዲት በምንዝር በኃጢአት የተያዘች ሴት ያዙና መምህር ሆይ አሉት፣ አንተ እውነተኛ ሰው ነህ፣ የሰው ፊት አይተህ አታዳላም፣ እውነትን ትፈርዳለህ፣ እውነትን ታስተምራለህ። ድሃ ነው፣ ሀብታም ነው፣ ባለጸጋ ነው አትልም፣ ብሔር ቋንቋ አትለይም፣ ሁሉን በእኩልነት ታስተዳድር ትመክራለህ አሉት። ይሄ ሲያታልሉት ነው፣ እሺ ሲያታልሉት ነው፣ ወደውት እንዳይመስላችሁ፣ ወንጅለው ሊጥሉት ነው። አሁን ያችን በምንዝር በኃጢአት፣ ምንዝር ማለት ዝሙት ስትፈጽም የተያዘች ሴት አመጡና ሙሴ አሉት፣ ሙሴ በሕጋችን ኃጢአት ስትሰራ የተገኘ ሴት ወይም ወንድ በድንጋይ ይወገር ይላል። አንተስ ምንድን ነው የምትል? እቺ ሴት ትክክለኛ ኃጢአት ስትሰራ አይተናታል፣ ስላየናትም አምጥተናታል። እውነተኛ መምህር ነህ ብለን ትፈርዳለህ ብለን ያመጣናት። የሙሴ ሕግ በድንጋይ ትወገር ነው የሚለው። አንተ እንደ ሙሴ ትወገር ነው የምትል ወይስ ልቀቋት ነው የምትል? እንደምን ቆያችሁ? ይህንን የሚጠይቁት ምን መሰላችሁ? በድንጋይ ትወገር ቢል ነፍሰ ገዳይ ብለው ሊይዙት ነው። ወደውት እንዳይመስላችሁ። አይ ልቀቋት ቢል ደግሞ የሙሴን ሕግ አፈረሰ። ይኸውላችሁ በአጠቃላይ መውጫ በር ነሱት። ዝግ በሆነ ፈተና ነው የፈተኑት። ታኅሳስ 22 የፈተኑኝ እንዲህ አይነት ፈተና ነበር ደብረ ታቦር ላይ። ታኅሳስ 22 የፈተኑኝ ፈተና እንዲህ ነበር። እና ያችን ሴትዮ በምንዝር የተያዘችውን ሴትዮ አቀረቡና መምህር ሆይ እያሉ ወደ ታች አልመልሰው ወደ ላይ ልሄድ፣ እቺ ሴትዮ ኃጢአት ስትሰራ አግኝተናታል፣ እንዴት እናርጋት አሉት። ያን ጊዜ እስኪ ያለና ከኖራው ላይ ይጽፋል። ዝቅ ብሎ ከመሬት በጣቱ ከኖራው ላይ ይጽፋል። የሚጽፈው የራሳቸውን ኃጢአት ነው። የሽማግሎችን የሊቃነ ካህናት ኃጢአት ይጽፍባቸዋል። አሁን ዝም ሲል አንተን እኮ ነው የምንጠይቅህ፣ ንገረን፣ ምን እናርጋት ይችን ሴትዮ? ቀና አለ። ሁለተኛ ጥያቄ ሲበዛበት ከእናንተ አለ ኃጢአት የሌለበት ሰው ይውገራት ይችን ሴትዮ። ገብቷችኋል? እሷን ኃጢአት ሰራች ብለው ያመጧት አይደል? ከእናንተ ኃጢአት የሌለበት ንጹሕ የሆነ ከተወለደ አንስቶ በደል የሌለበት ሰው ካለ ልክ ነው፣ ኃጢአት ሴትዮ ኃጢአት ስለሰራች ይውገራት አለ። አታች ኃጢአታቸውን ጽፎባቸዋል፣ አንብበውታል። አንተ ገላል፣ አንተ ሰርቀሃል፣ አንተ ዝሙት ፈጽመሃል ጽፎባቸዋል። ከላይ ደግሞ በቃሉ ተናገረ። ያንን ተናገረና አሁንም ዝም አለና ደግሞ የቀሩትን ይጽፍባቸዋል። ቀና ሲል የሉም ሁሉ። የኔ ከሳሾች እንደዚህ ናቸው። ኃጢአት የሌለበት ወንቅሸትን ይክሰስ። ወንቅሸትን ለመክሰስ ኃጢአት አለመስራት ነበር። ዝም ብሎ አይሱዚ FSR የማይችለው ኃጢአት ሰርቶ እስከ አያት ቅማንቱ ድረስ በዘር የተቆራኘ አንዱ ቀጣሪ አንዱ ተቀጣሪ የሆነ ሀገሪቱ እንዳታድግ ተተብትበው ተብትበው የያዙት ሁሉ ወንቅሸትን በረሃብ አቀናን ምንድን ነው የሚከስል ነው? መግደል ይቻላል፣ መሞት ይቻላል፣ እንሞታለን፣ ችግር የለውም። ነገር ግን ባፋችን እውነቱን እንናገራለን። ይግደሉን ይደብድቡን፣ ችግር የለውም አለ። ግን እሱ ከሳሽ አይሆንም። ለወንቅሸት ከሳሽ ይሄ በረሃ ነው ያቀናል። ተወያይተን ማደር ደግሞ ልምዳችን ነው። ችግር ካለ መወያየት እንጂ አንዱ ከሳሽ አንዱ ተከሳሽ፣ ይሄ የመንፈስ ርኩስ ከሳሽ የወንድሞቻችን ከሳሽ ይላል ራዕየ ዮሐንስ ምዕራፍ 12 ቁጥር 10 እና 9 ላይ የወንድሞቻችን ከሳሽ ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን ወደቀ ወደ መሬት። ጠላታችን ይውደቅ አሁንም። እና ትምህርታችን እናጠቃለው። ደመና ስለሆነ አሁን 7 ይሆን 6 ይሆን 4 ይሆን አላየንም። ጊዜያችን በከንቱ ወይም ብንሰራበትም ሌላው ስራ እንዳይቀርብን ስለ ኃጢአታችሁ 7 እጥፍ እመታችኋለሁ። እንዲህ ከመሆን እንዲያድናችሁ በፍተሻም ያላችሁ በኬንዳውም ያላችሁ ግዳም ያላችሁ ወይም በየሀገሩ ሄዳችሁ በቀጥታ ስርጭታችን የምትከታተሉ ይህንን የተቀደሰ ገዳም ይህንን የፈተና ቦታ የምትቃወሙ የምትፈታተኑት ወይም ከዚህ ከውስጡ ተቀምጣችሁ ዘመናት እያስቆጠራችሁ ራሳችሁን እንደ ባላባት በመቁጠር ስስት፣ ንፍገት፣ ፍቅረ ንዋይ ኃጢአት የምትሰሩ ሰዎች እጥፍ ድርብ ሆኖ የ7 የ8 የ10 የ15 ቀፎ ንብ ያህል መንፈስ ርኩስ እንዳይሰቀልሽና ለአንቺ ብቻ አይደለም ለአንተም ብቻ አይደለም ለዘርህም ለአያትህ ለቅማንትህ አርፈው በተቀመጡ በአንተ ወንቅሸት በመግባት ዘመዶች መጠቀም ሲገባቸው አንተ እዚህ ቦታ በመምጣትህ ዘመዶችህ ጭምር እንዳይፈረድባቸው አደሬ ጥብቅ ነው።
ከመጠራቱ በላይ መመረት የሕይወትን አክሊል ነበር የለም በኋለኛው ያዝነው ያዳኛው ነበር የለም በኋለኛው ያዝነው መርከቧን ድንቃ የተርሴስ ዮናስ እንዳንጠፋ ምነው ተኝተሃል?
ነበር የለም
ዋና ተጥሏል ከመርከብ ስር በደሙ መስርቶ ሊዘልቅባት ፍቅር ከመጠራቱ በላይ መመረት የሕይወትን አክሊል
ነበር የለም
ነበር የለም በኋለኛው ያዝነው የዳኛው ነበር የለም በኋለኛው።
አምላካችን
በላይ በሰማያት እያመዛዘነ የፍጥረትን ፈጠን ጌታዬ እንባዬን ለማበስ አይተዋል ዓይኖቼ ጠላት ሲደመሰስ። ይሁዳ በመሳም ጌታን እንዳስያዘው አንበሳ ወዳጅ መስሎ የሚመላለሰው እሳት አስመስሎ ሥጋ የሚነክሰው ጠላት ጥርሱ ረግፏል፣ ጌታ ከኔ ጋር ነው።
ከሰው ጋር መጣላት ነበር የለም ነበር የለም ሥጋ የሚነግሰው ጠላት ተፈርቷል። ጌታ ከኔ ጋር ነው። መርከቧን አትንካ፣ መርከቧን አትንካ፣ የተርሴስ ማዕበል ዮናስ እንዳንተፋ ምነው ተኝተሃል? ዋናው ተጥሏል ከመርከቧ ስር በደሙ መስርቶ ቢሰብክባት ፍቅር